ስለው እንደ ማንኛውም ወጣት እንደዛ አይደለም። ከመጀመሪያ ሚስታቸው ጀምሮ ገብታችኋል። እናታችን አይሻን ራሱ ነቢያችን ሰለላሁ ዐለይሂ ወሰለም ተኝተው መልአኩ ጅብሪል ዓለይሂ ሰላም በህልማቸው ተገለጠ። መጣና በህልማቸው የተጠቀለለ ጨርቅ ነገር ይዟል። ያንን ሲገልጠው ጊዜ ፈረአ ፊሃ ሱረቱ አይሻ ረዲየላሁ ዐንሃ፣ በዚያ ላይ የእናታችንን አይሻ ምስል ተመለከቱ ነቢ ሰለላሁ ዐለይሂ ወሰለም። ከዛም ጅብሪል ምን አላቸው? ሙሐመድ ሆይ፣ ይህቺ የአንተ ሚስት እንድትሆን ተወስናለች አላቸው። መልአኩ ገብርኤል ራሱ መጥቶ ገብታችኋል። በሌላ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ጊዜ መጣና ጅብሪል ደገመላቸው። እቺ ሴት የአንተ ሚስት እንድትሆን ተወስናለች እየተባልክ ነው ሙሐመድ አላቸው። ከዚያ በኋላ ሄደው ነቢ ሰለላሁ ዐለይሂ ወሰለም ለእርሷ ጥያቄውን አቀረቡ። ቤተሰብ ይህን ነገር እንትን ተባለ። ከዛ ትዳሩ ተፈጸመ ማለት ነው። ይህን ይመስላል። ሌላው እናታችን አይሻ ረዲየላሁ ዐንሃን ለምንድን ነው አላህ ስብሐነ ወተዓላ ለነቢ ሰለላሁ ዐለይሂ ወሰለም እንድትገባ ያጫት? ምክንያቱም አላህ የፈጠረውን ፍጡር በደንብ አድርጎ ያውቃል አይደለ? በዚህ እንስማማለን። አዎ፣ በደንብ አድርጎ ያውቃል። በጣም አስተዋይ የሆነች ሴት ታስፈልጋለች ለትውልዱ ይህንን እስላማዊ እውቀት ሸምድዳ የምታስተላልፍ። አላህ ስብሐነ ወተዓላ በምርጫው ላይ አልተሳሳትም፣ ሁሌም አይሳሳትምና። እናታችን አይሻ ከማንም ወንድ ታላላቅ ሰሓቦች የማይተናነስ ከ2000 በላይ ሐዲሶችን በጭንቅላቷ ሸምድዳ አድርሳለች ለትውልድ። ገብቷችኋል አይደለ? እና ያ ነው። በዚያን ጊዜ ሴቶች ሰዎች እየመጡ ታላላቅ ሰሓቦች እናታችን እያሉ ይጠሯት ሁላ ነበረ። የምእመናን እናት ወይ እያሉ እየመጡ ሰሓቦች በሚለያዩ ጊዜ በሆነ ሃይማኖታዊ ጉዳይ ፈትዋ እሷን እየመጡ ይጠይቋት ነበር። እና ይህን ይመስላል ስለ እናታችን አይሻ በተክለ ሰውነቷም አንጻር በአእምሮዋም አንጻር እኔ በስላ እንደነበር የጉልምስና እድሜ ላይ ደርሳ እንደነበር ራሷ ተናግራለች። እናትና አባቴ በዲናቸው ላይ ጠንካራ ሆነው ቤታችን ግቢ ውስጥ አቡበክር ስዲቅ ረዲየላሁ ዐንሁ መስጂዱን ሰርቶ እኔ ዛኔ በጉልምስና እድሜ ላይ ሁሉ ደርሼ አውቃለሁ እያለች የተናገረችበት ጊዜ አለ ማለት ነው። ይህን ይመስላል።
Okay እሺ፣ አይሻ ሐዲስን አስተላልፋለች። ስለዚህ ማለት አስተምሮውን ማለት ነው። እንዴት ቤቷ የአቡ ኪያና የአቡበክር ነው የሚለው የሶስት ሰው ቀብር አለ ይባላል። እንዴት ነው ስለሱ?
በጣም ጥሩ። እሺ፣ የነቢያችን ሰለላሁ ዐለይሂ ወሰለም የአቡበክር ስዲቅ የአባቷ ልክ እንዲሁ ደግሞ የዑመር ብን አልኸጣብ ረዲየላሁ ዐንሁ የሶስታቸው መቃብር ያለው እናታችን አይሻ ቤት ነው። ለምን ወደሚለው እንምጣ። በመጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው እዛ የተቀበሩት የነበሩ። ለምን እዛ ተቀበሩ? ነቢያችን ሰለላሁ ዐለይሂ ወሰለም ካረፉ በኋላ፣ ከሞቱ በኋላ ሰዎች ተወዛግበው ነበር የት እንቅበራቸው በሚለው ጉዳይ። አቡበክር ስዲቅ ረዲየላሁ ዐንሁ ምን አለ? إني سمعت رسول الله صلى الله عليه وسلم يقول إن الأنبياء يدفنون في المكان الذي ماتوا فيه። አቡበክር ስዲቅ ምን አለ? አላህ መልካም ስራውን ይውደድለትና እኔ ነቢይ ሰለላሁ ዐለይሂ ወሰለምን እንዲህ ሲሉ ሰምቻቸዋለሁኝ አለ። ነቢያት በሞቱበት ስፍራ ይቀበራሉ ሲሉ ሰምቻለሁኝ አለ። በዚያ ሐዲስ መሰረት ነቢያቶች የሞቱበት ስፍራ ነው እና የሚቀበሩት እዚያ ቤታቸው ውስጥ ስለሞቱ ነው ነቢ ሰለላሁ ዐለይሂ ወሰለም እዚያ የተቀበሩት። እሺ፣ እና ያንን እንደ መቃብር ሰዎች ተጠቀሙት። ችግር የለውም፣ ችግር የለውም። የማይቻለው ምንድነው? እዛ ላይ ቤተ አምልኮ ሰርቶ ማምለክ ነው። ያ ደግሞ አልሆነም። ነቢ ሰለላሁ ዐለይሂ ወሰለም በቤታቸው ውስጥ ነው የተቀበሩት። ቤታቸው ውስጥ ነው የተቀበሩት። እሺ።
ጨረስ።
እሺ፣ ያልገባህ ወይንም ሌላ ጥያቄ ያለ እያልኩህ ነው። ቤታቸው ውስጥ ነው ያሉት። መስጂዱና እሱ እንትን አይልም። መስጂዱ ለብቻ ነው ያለው። ቤታቸው ውስጥ ነው እርሳቸው ተቀብረው ያሉት እስካሁን ድረስ። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል፣ መስጂድ ውስጥ ቤተ መቃብር እንዳይደረግ። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ እዛ ያሉት የራሳቸው ቤት ውስጥ ነው ያሉት። እሺ፣ ከመስጂድ ከቀብሩ ጎን እንደዚህ መስገዱ ችግር የለውም። ቀብሩን እንደ ቂብላ አቅጣጫ አድርጎ እዛው ፊት ለፊት ቆሞ መስገድ ወደ እሱ ዞሮ ተከለከለ። እንዲሁም መስጂድ ውስጥ መቀበር አይቻልም፣ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد وإني أنهاكم عن ذلك ብለዋል። በቀብር ላይ ቤተ አምልኮ መስራት አይቻልም። እዚያ ላይ አልተሰራም። እርሳቸው የተቀበሩት ቤታቸው ውስጥ ነው ብቻ ነው። ባለፈው ሂጄ አይቼው ነበር። ቪዲዮም ሰርቻለሁ። እንደዚህ ላይ እዛ ሂጄ ቪዲዮ ሰርቻለሁ። ምናልባት ማየት ከፈለግ በቅርብ ከ post የነቢ ሰለላሁ ዐለይሂ ወሰለም የሚገኙበት ቦታ ከመስጂዱ የሚገኘው እንጂ መስጂዱ ውስጥ አይደለም።
Okay፣ የትኛው ስንተኛ ላይ እንደሆነ ባላቅም የሶስቱ ሬሳ አሁን ላይ አባናውያን የሚባል መስጊድ ውስጥ አይደለም ያለው?
المسجد النبوي፣ المسجد النبوي ውስጡ አይደለም እያልኩኝ ነው። ከጎኑ ነው ያለው። ገብቶሃል አይደል? ከጎኑ ነው ያለው እንጂ እነዚያ መስጂድ ውስጥ እንደዚህ ሆኖ መስጂዱ ወደዚያ አቅጣጫ ቅብላውን ወደ መቃብሩ አቅጣጫ ዙረው የሚሰግዱበት ቦታ ምናምን አይደለም። እሺ። እሺ።
እኔ ልቀጥል?
No፣ አልጨረስኩም። አንድ ጊዜ።
እሺ።
ሳሂህ ሙስሊም ቁጥር 27 A 73 የሚለውን እስኪ ግልጽ አድርግልኝ። ቁርአን ላይ ማለት ነው። ስለዚህ ቁርአን ላይ
ቁርአን ላይ ነው።
ያለው።
እሺ፣ አንዴ ላሳየህ የሊቃውንቶችን የዑለሞችን ንግግር። እሺ፣ አሁን ቅድም በተናገርኩት ነገር ላይ ማለት ነው። أما قبره صلى الله عليه وسلم في بيته وليس في المسجد። የነቢዩ ሙሐመድ صلى الله عليه وسلم ቀብር ያለው ቤታቸው ውስጥ ነው እንጂ መስጅድ ውስጥ አይደለም ይላል። ያው አንድ ወደ አማርኛ ላሳይህ ቀይሬ። ሼክ አብዱልዓዚዝ ብን ባዝ ይባላሉ። ታላቅ ዓሊም ናቸው። እርሳቸው ከሳውዲ ሊቃውንቶች መካከል ናቸው። ያው እነዚህ ጋር መቃብሩን በተመለከተ صلى الله عليه وسلم በቤቱ እንጂ በመስጂድ ውስጥ አይደለም፣ በቤት ውስጥ አይደለም፣ በአልበቂዕ ውስጥ ያ ነው። እና ይህ ሼክ አብዱልዓዚዝ ብን ባዝ ይባላሉ። እርሳቸው በዚህ ጉዳይ ላይ ተጠይቀው የሰጡት ፈትዋ ነው። ቁርአን ቁጥር ስንት ነው ያልከው?
27 A 73።
ምን ሐዲስ ላይ ነው ቁርአን ላይ?
ላይ ነው መሰለኝ። ብቻ እርግጠኛ አይደለሁም ግን ቁርአን ላይ።
ሀሳቡን ንገረኝ። እንደሱ ከሆነ እርግጠኛ ካልሆንክ ቁጥሩን ሀሳቡን ንገረኝና ልመልስልህ። በዛ ላይ ጥያቄ እናንሳ።
የሙሐመድ እንደሆነ ወደ ብቻ ስለዛ ነገር ነው የሚለው፣ ስለ
ስለምን?
ለቀብር ከቀብር ውስጥ ስለወጣው ምናምን።
ከቀብር ውስጥ ምን ስላወጣ? ምን አልከኝ?
ጀቢር።
አ?
ጀቢር ጀቢር።
ምን ላይ?
ጀቢር ጀቢር።
ጀቢር ምን ልጅ ጀቢር ጃቢር ብን አብድል እሺ ጃቢር ምን?
ወደ አብደላ አሊ ኡቤ መቃብር ሲሄድ እንዴት ነው ያደረገው ይላል።
ወደ ማን ቀብር ሲሄድ?
ወደ አብደላ አሊ ኡቤ።
ቁጥሩን የት ነው ያገኘው? ቁጥሩን ንገረኝ። በቃ ቁጥሩን አይቼ ልክፈትልህ። የሰጡን ቁጥር ንገረኝ።
ሙስሊም 27 A 73።
ሰሒህ ሙስሊም አይደለ? እሺ፣ 2000 ስንት ነው?
2000 ነው።
27 73 አይደለ? حدثنا أبو بكر بن أبي شيبة وزهير بن حرب وأحمد بن عبد الضبي، واللفظ لابن أبي شيبة. قال ابن عبده أخبرنا، وقال الآخران حدثنا سفيان بن عيينة عن عمرو أنه سمع جابرا يقول: أتى النبي صلى الله عليه وسلم قبر عبد الله بن أبي فأخرجه من قبره فوضعه على ركبتيه ونفث عليه من ريقه وألبسه قميصه، فالله أعلم። እሺ፣ አንድ እየተናገረ ነው፣ ይሄ ሰው ያየውን እየተናገረ ነው። ጃብር ይባላል። سمع جابرا፣ እርሱ ከጃብር ሰምቷል ይላል። يقول: أتى النبي صلى الله عليه وسلم قبر عبد الله بن أبي፣ ዓብዱላህ ብን ኡበይ ወደ ተባለ ሰው ቀብር ነቢ صلى الله عليه وسلم መጡ። فأخرجه من قبره፣ ከቀብሩም አወጡት ይላል። ያ ማለት ገና ሳይቀበር ውስጥ ላይ እንደተቀመጠ ማለት ነው። فوضعه على ركبتيه፣ ምክንያቱም አንድ ሰው ከተቀበረና ከተደፈነ በኋላ ሊወጣ አይገባም በፍጹም። ይሄ ክልክል ነው በኢስላም። ነገር ግን እዛው ቀብሩ ላይ ተቀምጦ ሳለ ያዙትና ነቢ صلى الله عليه وسلم አውጥተው فوضعه على ركبتيه፣ በጉልበታቸው ላይ ያስቀመጡትና ونفث عليه من ريقه وألبسه قميصه فالله أعلم፣ ከምራቃቸው ተፍትፍ አሉበትና ቀሚሳቸውንም አለበሱት ይላል። ይሄ ነው እና እዚህ ቦታ ላይ ያልገባህ ነገር ምንድን ነው?
Okay፣ አይ እንዴት ከተቀበረ በኋላ እንዴት ከመቃብር ሊያወጡ ይችላል ነው። አንተ ደግሞ አልተቀበረም አልክ።
ከቀብር አወጥተዋል እንጂ ከተደፈነ በኋላ ምናምን የሚል አይደለም። እሱን ትንታኔው ላይ ላሳይህ፣ ከእኔ ብቻ እንዳይሆን ማለት ነው። እሺ።
Okay።
ምን ይላል? أتى رسول الله صلى الله عليه وسلم عبد الله بن أبي بعدما أدخل حفرته فأمر به። አየህ፣ የተቆፈረበት ቦታ ላይ ከገባ በኋላ ይላል። በሌላ ሐዲስ ላይ እንዳውም ተዘግቧል ቡኻሪ ላይ። فأخرج ተወጣ፣ فوضعه على ركبتيه ونفث عليه من ريقه وألبسه قميصه فالله أعلم. وكان كسا عباسا قميصا قال سفيان وقال أبو هارون وكان على رسول الله صلى الله عليه وسلم قميصان، فقال له ابن عبد الله: يا رسول الله، ألبس أبي قميصك الذي يلي جلدك. قال سفيان: فيرون أن النبي صلى الله عليه وسلم ألبس عبد الله قميصه مكافأة لما صنع። ለምን አወጡት ከተባለ ከቀብሩ ከተቀመጠ በኋላ እዛ መቃብር ውስጥ አውጥተው ነቢ صلى الله عليه وسلم እርሱን ያንን ቀሚሳቸውን አለበሱት። ለምን ከተባለ የዚህ ሰውዬ፣ የሞተው ሰውዬ የነቢይ صلى الله عليه وسلم ባልደረባ ነው። አንቱ የአላህ መልእክተኛ ሆይ፣ የእርሶን ልብስ ያልብሱልኝ አባቴን ብሎ ጠየቃቸው። ነቢ صلى الله عليه وسلم ፍላጎትን ሊያደርጉለት ከእርሳቸው ሁለት ልብሶችን ለብሰዋል። አንዳቸው አንዱን ልብሳቸውን አወለቁና ነቢያችን صلى الله عليه وسلم ለዚያ ሰውዬ ሊያለብሱት ዘንድ ነው መልሰው እንደገና ያወጡት። ከዚያ ከተደፈነ ከተለበሰበት በኋላ ምናምን አይደለም። حفرته ይላል፣ የተቆፈረለት ቦታ ላይ ከተቀመጠ በኋላ ይላል በሌላኛው ሐዲስ ላይ ማለት ነው። كان عبد الله بن أبي بن سلول هو رأس المنافقين في المدينة، وكان يبطن عداوة النبي صلى الله عليه وسلم، ولكن لم يمنع ذلك النبي صلى الله عليه وسلم أن يكافئه على بعض الأمور. وفي هذا الحديث يروي جابر بن عبد الله رضي الله عنهما أن النبي صلى الله عليه وسلم أمر بعبد الله بن أبي بعدما دفن فأخرج من قبره فأجلسه على ركبتيه وألبسه قميصه ونفث عليه من ريقه. يقول جابر بن عبد الله رضي الله عنهما: فالله أعلم بسبب إلباس رسول الله صلى الله عليه وسلم إياه قميصه، فإما أن يكون فعل ذلك لأن ابن سلول المنافق كان كسا العباس رضي الله عنه عم رسول الله صلى الله عليه وسلم قميصا حين أسر يوم بدر، فأعطاه رسول الله صلى الله عليه وسلم قميصا يعني بدله لئلا يبقى لكافر عنده يد. وبهذا أخبر سفيان بن عيينة راوي الحديث أنهم يرجحون أن النبي صلى الله عليه وسلم ألبس عبد الله قميصه مكافأة له لما كان كسا العباس رضي الله عنه قميصه. وربما يكون فعل ذلك لأن عبد الله بن عبد الله بن أبي كان مسلما حسن الإسلام، وقد طلب من النبي صلى الله عليه وسلم أن يلبس أباه الميت قميصه الذي يمس جلده ليكون رحمة على أبيه، فاستجاب له النبي صلى الله عليه وسلم إكراما له. وفعل النبي صلى الله عليه وسلم هذا كان قبل نزول قوله سبحانه وتعالى: ولا تصل على أحد منهم مات أبدا ولا تقم على قبره إنهم كفروا بالله ورسوله وماتوا وهم فاسقون. ففي البخاري ومسلم أن هذه الآية بهذا النهي نزلت بعد أن صلى رسول الله صلى الله عليه وسلم على عبد الله بن أبي بن سلول. ولفظ البخاري عن ابن عمر رضي الله عنهما أن عبد الله بن أبي لما توفي جاء ابنه إلى النبي صلى الله عليه وسلم فقال: يا رسول الله، أعطني قميصك أكفنه فيه وصل عليه واستغفر له. فأعطاه النبي صلى الله عليه وسلم قميصه، فقال: آذني يا رسول الله.
فآذنه، فلما أراد أن يصلي عليه جذبه عمر رضي الله عنه فقال: أليس الله نهاك أن تصلي على المنافقين؟ فقال: أنا بين الخيرتين. قال: استغفر لهم ولا تستغفر لهم، أو تستغفر لهم 70 مرة فلن يغفر الله لهم. فصلى عليه فنزلت: ولا تصلي على أحد منهم. وفي الحديث مشروعية إخراج الميت بعد دفنه لسبب، وفيه مشروعية تكفين الميت في القميص. እና ይህን ይመስላል በጥቅልሽ። ሌላ ጥያቄ አለ?
Okay፣ አይ ጥያቄ የለኝም። ስለ እስልምና ከሌላው ሃይማኖት በምን ነው የሚለየው?
እስልምና ከሌላው ሃይማኖት የሚለየው በምንድን ነው? አንደኛ ኢስላም አምላክ ራሱ ቃል በቃል የደነገገው ሃይማኖት መሆኑ። በሌሎች ላይ ስትሄድ ጊዜ አምላክ አያዝባቸውም። ለምሳሌ ቃል በቃል እስልምና ከእኔ ዘንድ ቀጥተኛው ሃይማኖት እርሱ ብቻ ነው ብሎ አላህ ይናገራል። እስልምናን እኔ ለቀደሙትም ነቢያቶች ደነገግኩት እያለ ይናገራል። አየህ፣ ቃል በቃል ይሄ ይናገርለታል። በሌሎች ጋር ስትሄድ ጊዜ አምላክ ይሄን ሃይማኖት ተከተሉ ብሎ በግልጽ የሚናገርበት አታገኝም። ይሄን ሃይማኖት ደነገግኩላቸው ብሎ የሚናገርበት አታገኝም። አንደኛ ያ ነው። ሁለተኛው ምንድን ነው? በነቢያት በኩል የተደነገገ ሃይማኖት መሆኑ ይሄ ነው። አላህ ቃል በቃል በቁርአን ላይ ሲናገር شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምና ሃይማኖት ለአንተ ደነገግኩልህ ሙሐመድ፣ ለአንተና ለትውልዶች ካለ በኋላ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን እያለ ይናገራል። ይሄ ነው። ሌላው እስልምና የሚለየው ምንድነው? ነቢያቶች ሁሉ ሙስሊም ሁኑ ብለው ህዝባቸውን የሰበኩት ሃይማኖት መሆኑ። ቃል በቃል ኖህ ምን ይላል ስለ ራሱ? وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዝዣለሁ ይላል። ልክ እንዲሁ መሲሁ ዒሳ ዓለይሂ ሰላም ሐዋርያቶቹ ሙስሊም እንዲሆኑ ይመክራቸዋል። ሙስሊም ነን እያሉ ቃል በቃል ይናገራሉ። የሙሴ ህዝቦች ልክ እንዲሁ ሁላቸው ነቢያት ይህንን የሰበኩትና ያስተማሩት ነው ታገኘዋለህ። ሌላ እስልምና ሃይማኖት የሚለየው ነገር ምንድን ነው? የነቢያት የእምነታቸው መሰረት የሆነውን መሰረት የያዘ መሆኑ። እሱም ምንድን ነው ከተባለ የትእዛዛት ሁሉ ፊተኛውና መጀመሪያው ምንድን ነው? አምላክ አንድና ብቸኛ መሆኑን አምኖ ለዚያ ለአንዱ አምላክ ብቻ መገዛት የሚል አስተምህሮ ያለው ነው። ያ አምላክ ብቸኛ ነው። በአንድነቱ ላይ ሶስትነት የለበትም። እርሱ መለኮት ብቻ ነው። በመለኮትነቱ ላይ ሰውነት የለበትም። አምላክም ነው ሰው ነው ተብሎ የሚገለጽ አይደለም። ያ አንድ አምላክ ዘላለም ህያው ነው። አይደለ? በህያውነቱ ላይ እርሱ ሞትነት የለበትም። ስለ እኔ ብሎ ሞተልኝ ምናምን ብሎ ሂሳብ የለም። ያ አምላክ ሁሉም በማድረግ ላይ ቻይ ነው። እኔ ከራሴ አንዳች ላደርግ አይቻለኝም ብሎ የሚናገር አይደለም። ያ አምላክ እውቀቱ የተገደበ አይደለም እና እነዚህ መለኮታዊ ባህሪያቶችን በእርሱ ላይ እናገኛቸዋለን። هذا هو الإسلام። አንደኛ አምላክ ራሱ በቀጥታ የደነገገው፣ በነቢያት በኩል የደነገገው፣ ነቢያቶች የሰበኩት መሆኑ ልዩ ያደርገዋል ከሌላ። ይህን ይመስላል። እሺ። እሺ።
Okay፣ ሻሃዳ መያዝ እፈልጋለሁ።
ሸሃዳ መያዝ ትፈልጋለሽ የምለውን ቃል አብረህ እየተከተልክ በል። ይሰማል?
ይሰማኛል።
እሺ፣ የምለውን አብረኸኝ በል። أشهد እሺ፣ ይሰማል? أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
እ አልሰማሁም።
أن
አለ
أن ነ أن
አላህ
ሳይሆን ነ أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ ማሻአላህ። ከዚህ በኋላ ሙስሊም ሆነሃል፣ ጨርሰሃል። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። አንድ ሰው ወደ እስልምና ሲገባ ጊዜ መጀመሪያ የሚለው የምስክር ቃል ነው። እርሱም የነቢያት ሁሉ አስተምህሮ የመጀመሪያው ትእዛዝና መሰረት የሆነው ስለ አንድ ሙስሊሙን እኛ ሙስሊሞች መሆናችንንም መስክር አሉ። የሙስሊምነታቸው ማስመስከሪያ ምንድን ነው? በአንዱ አምላክ አምላክነታቸው ማመናቸውና በተላከው መልእክተኛ እንደ መልእክተኛ እንደ ነቢይ በመቀበላቸው ነበር። አሁንም ለዚህ ትውልድ እስከ ዓለም ፍጻሜ ድረስ ለሚመጣው በአንዱ አምላክ በማመንና በዘመናችን ለተላኩት እስከ ዘመኑ ፍጻሜ ድረስ ለተላኩት ለነቢ ሰለላሁ ዐለይሂ ወሰለም ነቢይነታቸውን መመስከር። ሁሉም ነቢይ በየዘመኑ ነቢይነቱ ይመሰክርለት ነበር። ይህን ይመስላል። እሺ፣ አንድ ሰው እስልምናን ከተቀበለ ምን ያገኛል ወደሚለው እንምጣ። በሰለመበት ቀን፣ አንድ ሰው እስልምናን በተቀበለበት ቀን ያለፈ ኃጢአቱን ሁሉ ስርየት ያገኛል፣ ምህረትን ያገኛል። አላህ ስብሐነሁ ወተዓላ ወደ እኔ ሲመለሱ ሰዎች ያለፈ ኃጢአታቸውን ሁሉ አላስብባቸውም እያለ ይናገራል። ይህም በሱረቱል አንፋል ላይ አላህ ስብሐነሁ ወተዓላ ሲናገር ምን ይላል? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ ሆይ፣ ለእነዚያ ለካዱት እንዲህ ብለህ ንገራቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁ እያለ ይናገራል። እሺ፣ አንድ ሰው እስልምናን በመቀበሉ ምክንያት በቀጣዩ ዓለም ምን የተስፋ ቃል ተሰጥቶታል? ከአምላኩ ዘንድ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ስለ ቀጣዩ ዓለም ወዴት እንደሚሄድ ተነግሯል ወይ? አዎ፣ የተስፋን ቃል አላህ ስብሐነሁ ወተዓላ ራሱ ሰጥቶናል። ነቢ ሰለላሁ ዐለይሂ ወሰለም ይህንን በሐዲስ ላይ አስቀምጠውታል። አላህ በቁርአን ላይ አንድ ሰው ሙስሊም በመሆኑ በቀጣዩ ዓለም ወዴት እንደሚሄድ ሲነግረን ምን ይላል? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በአናቅጾች ያመኑትንና ሙስሊም የሆኑትን ገነትን ግቡ ነው የምላቸው እያለ ይናገራል። ቀጥታ ሙስሊም የሆኑትን ገነትን ግቡ እላቸዋለሁ እያለ ይናገራል። በሌላ ቦታ ላይ ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩትን ለእነርሱ ገነትን አስገባቸዋለሁኝ፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአላህ ቃል ነው ይላል። ቃሌም እውነት ነው። وعد الله حقا ይላል። የእኔ የአምላካችሁ የአላህ ቃል ኪዳኔ ለእናንተ የገባሁት ይሄ እውነትም ነው እያለ ይናገራል። ገብቷችኋል አይደል? ይህን ይመስላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ቃል በቃል ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባበትም እያሉ ይናገራሉ ማለት ነው። ይህን ይመስላል። እሺ፣ አንድ ሰው እስልምናን ከተቀበለ በኋላ ምን ማድረግ ይጠበቅበታል ከተባለ ሻወር ይወስድና ለሶላት ራሱን ዝግጁ ያደርግ ዘንድ።
ንጉስ።
ንጉስ። እሺ፣ መቀየር ካልፈለግ ችግር የለውም። መቀየር የምትፈልግ ከሆነ እንቀይርልሃለን። ያንተ ምርጫ። ኡስማን፣ አቡበክር፣ ዑመር፣ ካሊድ፣ አነስ፣ አሚር የትኛው ይሆን? በቃ ከዚህ በኋላ ማን ይሆን? ቢላል ይሆንልህ።
ይሁን፣ ደስ ይለኛል እናንተ ካላችሁ።
በቃ ቢላል። ቢላል እንግዲህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ የነበረው ኢትዮጵያዊ ሀበሻዊ ገነት መሆኑ የተመሰከረለት የሰሓባ ስም ነው። ከዚህ በኋላ ወንድማችን ቢላል ነው። እስላማዊ ጥያቄዎች ምናምን። እሺ፣ ጥያቄ ያለሽ ላሚት ከታች እንዴ? ላሚት ብሎ ስም አለ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ፣ እህቴ ባለትዳር ነበረች እና ባለቤቷ ፈታት ማለት ነው። ከዛ በሳምንት ነው በ2 ሳምንት እንደዚህ መጸነሷ ታወቀ፣ አወቀች ማለት ነው። ከዛ ያው አንድ ላይ መኖር ጀመሩ፣ አንድ ቤት ማለት ነው፣ መውጣት ስለማትችል እና አሁን መውለጃዋ እየደረሰ ነው። መመለስ ፈለገ እሱም እና እሱ ደግሞ እርግጠኛ አይደለም፣ በሶስት ይፍታ በሁለት ይሁን እርግጠኛ አይደለም። እሷ ግን የሰማችው በሁለት እንደፈታት ነው። ይሄ ነገር እንዴት ይታያል?
በሁለት እንደፈታት ማለት ነው። በአንድ ቃል ፈትቼ ሁለት ጊዜ ፈትቼሻለሁ ብሎ ተናግሯል።
በአንድ ጊዜ፣ አዎ፣ በአንድ ጊዜ ሁለቴ ነው የሰማችው። እሱ ደግሞ ሶስቴ ይሁን ሁለቴ እርግጠኛ አይደለሁም ነው። ያኔ ስሜታዊ ሆኖ ስለነበረ እንዴት ስንት እንደሆነ አላወቀም፣ እርግጠኛ አይደለም።
እሺ፣ ስሜታዊ ሆኖ በጣም ተናዶ ነበር።
አዎ እንደዛ።
እሺ፣ ንዴት ለሁለት ይከፈላል። አንደኛ ራስን ከመቆጣጠር ውጭ ያስወጣ ከባድ ንዴት አለ። በዚያ ቅጽበት ውስጥ ነው ሰውየው ሚስቱን ቢፈታ ኒካሁ አይወርድም። ለዚህም ዑለሞች طلاق الغضبان لا يقع የሚል ቃዒዳ አላቸው። እሱም ምንድነው? የተቆጣ ሰው ፍቺ ኒካሁ አይወርድም። ነገር ግን ቀላል ንዴት ከሆነች ራሱን መቆጣጠር የሚችልበት ቅጽበት ላይ ሆኖ ከሆነ ኒካሁ ይወርዳል። አሁን እንደምትናገሪ ከሆነ ግን ራሱን መቆጣጠር አቅቶት ሰውየው ያለውን ሁሉ እስከ መርሳት የደረሰበት ቅጽበት ላይ ነበር አይደለም? እንደሱ ከሆነ ይሄ ኒካህ አይወርድም ከናካቴው ጭራሽ። ረጃዕቱ ማለት አያስፈልገውም፣ ኒካህ አይወርድም። لأنه من مرفوع القلم ከተባሉት ይገባል እሱ። እንደዚያ ከሆነ ደግሞ አሕካም አያዝበትም በፍጹም ንግግርም ሆነ ስራው። ሰውየው ወደ እብደት ቅጽበት የሚሄድበት ጊዜ አለ፣ በጣም ሲናደድ ጊዜ ማለት ነው። እና ያ ነው። ስለዚህ በጣም ንዴት ውስጥ ገብቶ ከሆነ ራሱን ከመቆጣጠር ውጭ ወጥቶ ከሆነ ሰውየው ኒካ አይወርድም። ግን እርግጠኛ ሁኝ እንደዚያ ለመሆኑ ሰውየው።
ግን ምንድን ነው እዚህ ጋር በወቅቱ ስሜታዊ ሆነ እንጂ መጀመሪያ ሀሳቡ ነበረው። ሀሳቡ ነበረው ማለት እንዲህ ለመለያየት ምናምን ማለት ነው።
ሀሳቡ መኖሩ ተጽዕኖ አያደርግም እሱ።
እሺ።
እሺ፣ ግን በዚያ ሰዓት ራሱን መቆጣጠር አያውቅም ነበር አይደለ? በጣም ተናዶ ነበር።
ተናዶ ነበር።
አዎ፣ ራሱን ከመቆጣጠር ውጭ ያስገባው ከባድ ንዴት ውስጥ ነው ሰውየው ቢፈታ ኒካ አይወርድም።
እሺ፣ ሹክራን ጨርሻለሁ።
መርሐባ።
እሺ፣ ለእኔም ሌላ ጥያቄ አለኝ።
እሺ።
አንድ ሴት ሳታገባ በፊት ያው ወለደች በአንድ ሰው ማለት ነው። ከዛ በኋላ መጋባት ምናምን አላቸው እንዴት ነው?
በአንድ ሰው ወለደች ማለት በአንድ ሰው ብቻ?
አይ፣ አብሮ እየኖሩ ወልዳለች። ከዛ ለማግባት ደግሞ እሱ በቃ ላግባሽ ምናምን ብሎ ያው ተስማምቶ ነበር። እንዴት ነው ኒካቸው ነው?
Okay፣ ወልዳለች አሁን?
አዎ፣ ልጅ አላቸው።
Okay፣ እንትን መጋባት ይችላሉ። በእርግዝና ላይ እስካልሆነች ድረስ ከወለደች በኋላ ቢጋቡ ችግር የለውም። ከወለደች በኋላ ቢጋቡ ችግር የለውም።
ልጁስ እንዴት ነው?
በዝሙት ከሆነ የወለዱት በዑለሞች መካከል ሁለት ሀሳብ አለ። ይቺ ሴት የወለደችው ከአንድ ሰው ጋር አድርጋ ከሆነ ያ ልጅ በሱ ስም ይጠራል የሚል አቋም ያላቸው አሉ። በብዙ ሰዎች ጋር ከሆነ ግን ሴትየዋ ያደረገችው ከሆነ በየትኛው ሊጠራ ይችላል ልጁ? ስለዚህ የዛኔ በአንድ ሰው ከሆነ ያረገዘችው ሴትየዋ በዚያ በአንድ ሰው በዚያ በሰውየው መጠራት ይችላል የሚል አቋም ያላቸው አሉ። ይህ ነው አቋማቸው። በብዙ ከሆነ ግን በየትኛው ሊጠራ አይችልም ነው። ሁለተኛው አቋም ደግሞ ምንድን ነው? በዝሙት የወለደ ሰው በመሰረቱ አባት ሊባል አይችልም እና እሱ በዛ ሊጠራ አይችልም የሚለው ነው። እኔ ትክክለኛ አቋም ብዬ የማምነው ይሄ ነው። ለምን ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው የሁሉ ነገር ባለቤት። فإن تنازعتم في شيء فردوه إلى الله والرسول ነው ያለው አላህ። በሆነ ሃይማኖታዊ ጉዳይ ላይ በተጨቃጨቁ ወደ አላህና ወደ መልእክተኛ መልሱት ነው የተባለው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ በዚህ ጉዳይ ተናግረዋል ወይ? አዎ ተናግረዋል። ምን አሉ? الولد للفراش وللعاهر الحجر አሉ። ልጁ የሚገባው ለትክክለኛ አባቱ ነው አሉ። ፍራሽ ብሎ ማለት በሸሪዓዊ በሆነ ኒካህ አድርጎ ፍራሽ ላይ የተገናኘ፣ በሐላል ፍራሽ ላይ የተገናኘ ለማለት ነው። ያለ ፍራሹ ዘሎ መጥቶ ሰውዬው አስረግዞ ቢሄድ የአባትነት መጠሪያ የለውም። وللعاهر الحجر ነው ያሉት። እንዳውም በዝሙት የወለደ ሰው ለሱ ፍርድ ነው የሚገባው አሉ። መካከል ኺላፍ አለ። ነገር ግን ትክክለኛው የነብይ ሰለላሁ ዐለይሂ ወሰለም ቃል ነው እና የሚፈርደው እሱ አንድ ኒካ ነው የሚያወርደው። እሺ፣ በነቢ ሰለላሁ ዐለይሂ ወሰለም ጊዜ መጥቶ አንዱ يا رسول الله إني طلقت امرأتي ثلاثا فهل لي رجعة ብሎ ጠየቀ። ነውባ ናግባ ልኬልሃለሁ። እስልምና የዝሙት ሃይማኖት ብሎ ጻፈ።
ወላሂ አንድ ነገር ብቻ እንገር እንደው ባጭሩ አትገባም፣ እርግጠኛ ነኝ። ዝሙት ማን ነው የሚቃወመው? እንደው በአንዲት ቃል ከዚህም ከመጽሐፍ ቅዱስም ከቁርአንም አንዳንዲት ቃል በዝሙት ዙሪያ አትገባም አይደለ? ግን ልንገርህ፣ አዳምጥ። አላህ በቁርአን ላይ ዝሙት መስራት ወደ ገሃነም ነው የሚወስደው ብሎ ቃል በቃል ይናገራል። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ዝሙተኞች ቀዳሚ መንግስተ ሰማያት ገቢዎች ናቸው ብሎ ተናግሯል። የትኛው ነው ዝሙትን ያበረታታ? የዝሙት ሃይማኖት የትኛው ነው? በፈጠራችሁ ቃል በቃል ኢየሱስ ክርስቶስ ምን አለ? إن الزواني يسبقونكم إلى ملكوت الله አለ። አመንዝራ ሴቶች ወይንም አመንዝራዎች ወደ መንግስተ ሰማያት በመግባት ይቀድሟችኋል አለ። አየችው አይደለ? መንግስተ ሰማያት በመግባት ቀዳሚዎች ናቸው እያለ ነው። እንዴት ነው ዝሙትን የሚሰሩ ሴቶች ወደ ገሃነም ነው የሚወስደው ተብሎ ሊያስጠነቅቃቸው ይገባል እንጂ አንድ ሃይማኖት ወደ መንግስተ ሰማያት በመግባት ይቀድሟቸዋል ብሎ እንዴት ያስተምራል? ይሄ ዝሙትን ማበረታታት አይደል እንዴ? እዛ ነው መንግስተ ሰማያት ለመግባባት ለመሽቀዳደም እንዳለ ሀገራችን ላይ ቡና ቤቶች የበዙት። ለዚህ ነው እሽቅድምድሞች ነው ወደ መንግስተ ሰማያት። ለማንኛውም በቁርአን ላይ ስትመጣ ግን አላህ ቃል በቃል ምን ይላል? ወላ ተቅረቡ ዚና፣ ዝሙትን አደራ እንዳትቀርቡት አለ። إنه كان فاحشة وساء سبيلا፣ እርሱ አጸያፊና መንገዱም የከፋ ነው እያለ ይናገራል። አጸያፊ መንገዱ የከፋ ማለት ወደ ገሃነም የሚወስድ ነው እያለ እየተናገረ ነው። ገብቶሃል አይደለ? ያ ነው የጌታ ሰው፣ የጌታ ሰው። ከጀለብያችሁ ውስጥ እንዲህ አይነት ልብስ ነው መልበስ ያለባችሁ። ጥቁር እንዳትለብሱ፣ ነጭም እንዳትለብሱ። ስቀልድ ነው ደግሞ ይህንን ቀርጻችሁ እንዲህ አለ ብለው እነዚህ ሰዎች اللهم صل على محمد وعلى آل محمد። እንዴት